እርጎ ምንድን ነው እስካሁን አልተነሳሽም እንዴ?
ማታ እኮ ሳጠና አምሽቼ። ምንድን ነው ደግሞ ጨዋቱ?
እታይ ሰፈር ነው ትንሽ ለአፍታ ተጫጩ ዝም አሉ።
አስደነገጡኝ እኮ። አንተ ደግሞ አብይ በጊዜ ሲያጣችሁ ነው የተናደደ። ህላሽስ?
ማታ ከጓደኞቻችን ጋር ትንሽ ስንጫወት አመሸንና ድክሞን ተኛ። እሱም አረፍ ብሏል። እኔም እኮ ይሄ ጫጫታውን የቀሰቀሰኝ።
አይ በእጅ በልና ግባ።
አይ ምን እገባለሁ፣ እስኪ ከከብቶቹን ከመስክ ላረሳቸው ብዬ እኮ ነው። ግቢና ተኝ ወይም እናትዬ።
ምኑን ተኛው? ቁርስ ላዘጋጅ።
በቃሽ።
አንዴ ክፉኛ ተለክፌያለሁ። ታግዬ የማላሸንፈው ፍቅር ተጣብቶኛል። አማራጭ የእሷን መጥለፍ ብቻ ነው። የእኔ ብቻ መሆን አለባት። ወዶ የተጠላ ሆኜ በጓዶች ፊት መሳቂያ አልሆንም።
ይርጋ፣ አነጋ ደርቦን አይተሃል?
ኧረ አላየሁትም። ምነው ቤትም አላደረ እንዴ?
ማደሩንስ አድሯል፣ ግን የለም። ያዋየህ ነገር አለ እንዴ በጠዋት የሚከውነው?
ኧረ ምንም የለም። እንደው ወደ እርሻው ዘልቆ ይሆናል ወይት ሄዳል ብለህ ነው?
ቢያ ካለ በጅ ታለዚያ እኔው ተመልሼ እመጣለሁ። ከብቶቹን ካንተ ጋር ንዳቸው።
ግድ የለም አያቸዋለሁኝ። ሂድ አንተ ሂድ ሂድ፣ ግድ የለም።
ያው አንት ወመኔው ሁላ ትናንትና ያው ምን ስትሰሩ እንደዋላችሁ ሰምቻለሁ።
አቢ ትናንት እኮ ወይፈኗን ስናቀና ነው ያልነው።
ዝም በል ወረኛ አንተ። ወይፈን ከዱር እንጂ ሀረቄ ቤት ነው እንደሚቀና።
ወይ ደግሞ መነጫነጭ ትወዳለህ በል።
ቁርስ ሳበሉ ወዴት ነው? ኑ እንጂ።
ምንድን ነው እቺ ደግሞ የምታወራው? የምን ቁርስ ነው? ለትናንትና ጥፋታቸው ዛሬ ቁርሳቸውን አይበሉም። ለምን በይ ቅጣት
አሀ አቢ ደግሞ አንዳንዴ ታበዛዋለህ። እንዲህ ብሎ ነገር አለ ኑ እናንተ ኑ።
አለ።
እርጎው አትጨነቂ፣ እኛ በልተናል።
አሀ ሳይነጋ ከምን ይኸው።
አየ ልጅ ነገር እንደው እኮ ሰው ምን ቢያጠፋ በሆዱ አይቀጣም። አንቺ እኮ ተኝተሽ ስታረፍጂ ጊዜ እኔ ያደረውን አማሙቄ ቁርስ በልተዋል።
አንቺ ልፌ የልጅሽን ጉዳይ አየሽ። ከእኔ ግን ለወንድሞቿ ስታደላ።
ኧረ አብይ እኔ ካንተ ማስበልጠው እንደሌለ ታውቂ የለ።
ዝም በይ ዋሾ፣ የሰው ዋሾ አየሁ በተግባር።
ኧረ እስቲ እባክሽ እንደው እስቲ ድስት ይዘሽ አታውሪ። ይልቅ እስቲ ለአባትሽ ቁርስ አቅርቢላቸው።
ተይ ተይ ተይ፣ አንቺ ነሽ የምታቀርቢልኝ፣ እሷ አታቀርብልኝ።
የምን ማቅበጥ ነው? እንደው እኮ እንዲህ ሳቅ በሳቅ ሲሆኑ ነው የሚያምርቦት።
የኔ አበባ አንቺ ካለሽኝ እኔም ወንድ ያለ ምን ሆናለሁ? ደስ ይለኛል።
ይልቅ ግን እንደው የዚህ የእርሻ ጉዳይ ምን ሊያደርጉ አስበዋል?
መሬቱን ከዋናው ከወረዳው ላይ ካቢኖ ገብቼ አስፈርሜ አጸድቄ ነው የምመጣ።
አይ ለካ አስበዋል።
ኧረ ቁርሱ ቀርቧል ነው እንጂ ምንድን ሚስጥር የምታወሩ?
ባልና ሚስት ላይ የሚደረግ ሚስጥር ነው የምናወራ። ምን ታወራለች እቺ? ይሄንንም እንንገርሽ። እንደዚያ ነው። ነይ እማዬ፣ ነይ እናቴ፣ ነይ ግቢ፣ ነይ ነይ ተነሽ፣ ነይ ነይ ተነሽ፣ ተነሽ እናቴ ግቢ፣ ሂጂ እንጂ ምን ሆነች? ሂጂ ሂጂ እኮ ነው የምለው። ወንጀል ወንጀል።
ይርጋ፣ ስለ እኔ ጉዳይ ማንም ቢጠይቅህ ምንም የምታውቀው ነገር እንደሌለ ነው አስረግጠህ መናገር ያለብህ። አባቴ እንኳን ቢሆን ማለት ነው።
ምን ነው አንተው ያደረግከው ነገር አለ እንዲህ ነው አቅበዘበዘ?
እዲያ አንተ ደግሞ እንደው አጉል ጥርጣሬህ ይበዛል። እኔ የዛሬው ጉዳይ በዋናነት በእርጎ ጉዳይ ነው።
ይህ ሁሉ ጊዜ ያልጠየቁኝ ዛሬ እንዴት ነው የሚጠይቁኝ?
ድንገት ቢጠይቁህ ነው ያልኩት። ዛሬ ብቻ ሳይሆን ወደፊት የምታውቀው ነገር የለም።
ደርበው እንደው ምንም እየገባኸኝ አይደለም።
አትከራከር እንግዲህ ያልኩህን ብቻ አድርግ።
ሂድልኝ ወዲያ። አጉል ያሰብከው ነገር ካለ ብትታቀብ ነው የሚሻል። እዲያ
መካረኝ አላልኩህም። ምልህን ስማ።
እንደ ፈቀደ እንግዲህ ደክሞኛል እኔ ከአንተ ጋር ዘውትር መሟገት። እዲያ
ጭባ።
ቅድም አስጠበቅኩሽ አይደል? በጣም ይቅርታ።
አረ ብዙም አይደል።
ምን እኮ መጽሐፉን ያደረግኩበት ቦታ ጠፍቶኝ እንዲሁ ስፈልገው ነበር ያልኩት።
ብዙ አስለፋውካ። እንደው ይቅርታ ጋሽ።
ይህን ጋሼሽን አትይኝም እንዴ?
ምን ነው ያፍሩበታል እንዴ?
ኧረ በሙያዬማ እንዴት አፍራለሁ? በማስተማሪም ቢሆን እንደማልታማ ታውቂያለሽ አይደል?
እሱስ አውቃለሁ።
በይ በቃ ገብተሽ አንብቢ። ከቻልሽ የተለመደው ቦታ እንገናኝ፣ እንዳትቆይ።
ልጅ ይርጋ፣ እንዴት ነው ይሄ ነገር? እባክህ እንዴት ሆነ?
እንደው ጋሼ ምን ደርቦ ከእርጎዬ ጋር ፍቅር ቢጤ ጀምሯል አሉ። እንደው እልክ ውስጥም ነው የልጅ እንደው ኋላ መላ ካላበጁ ችግር ይፈጠራል ብዬ መስጋቴ።
አይ ጉድ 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 አይ ጉድ! እንዲያው አደራህን እንዲያው ልጅ ይርጋ፣ እቺ ወሬ እክላሽ ጆሮ እንዳትደርስ ነግሬሃለሁ። ተጠንቅቀህ ያዝልኝ፣ ወሬው እንዳይዛባብኝ። እኔ ልንገርህ አይደለም የባለፈው በቃኝ። መልሼ ሌላ ጣጣ ውስጥ መግባት አልፈልግም በእውነት። አይ አይ ኧረ ጉድ ነው፣ እንደው ጉድ ነው።
አንጓች አንጓች፣ እንዴት ዋልሽ?
እግዚአብሔር ይመስገን።
ላግዝሽ እንዴ?
አይ ክብረት ይስጥልኝ፣ አመሰግናለሁ።
ደግሞ ዛሬ ማታ እመጣለሁ።
ጠላ ከሆነ የለም አልቋል።
አሃ፣ እንደሌለም አውቃለሁ።
ምን ልትሆን ነው የምትመጣው?
አንቺም ብዬ ነዋ ሸጌዋ።
እንግዲህ አየለ አከብርሃለሁ፣ ተከብረ ኑር። ተናግሬያለሁ። ኋላ
ክላሽ እንዲሁ
ገብሬ መጣህ እንዴ? እስኪ አረፍ በል።
ተጣጠምካት አይደል?
ተጣጠምኩት እኮ እንዲያው እስካሁንም የቆየው ትንሽ የቀረች ነገር ስለነበረች እሷን እየደጋገምኳት እንጂ ቆየው ከፈጠምኩት።
ደግ አድርገሃል። እንዲሁ አብይ ጠዋት እንደዛ ሲጫወቱ ሳይ እንዴት ደስ እንዳለኝ።
ገብሬ እኔም እኮ እልሃለሁ እያልኩኝ እንዲሁ አበይን ከወትሮ ጊዜ በተለየ የተለየ ገጽታ ጠዋት አይቼበታለሁ። እንዲያው ከሳምንታት በኋላ እኮ ነው ይህችን ገጹን ያመጣበል።
አዎ ዋናው እነሱ መደሰታቸውን፣ ሌላ ምን እንፈልጋለን እኛ?
ቆይ ግን እኔ የምል በአንድ ጀንበር እንደዚህ ወዙ ተመልሶ እንዲያው የቀድሞ ማንነቱን የመለሰ ምን ሆኖ ነው በል?
እኔ ምን አውቄ፣ ብቻ ዋናው መደሰታችሁን አይደል የምንፈልገው እኛ።
ኧረ ኧረ ይደሰትልኝ አበይ አበይ ማለት ለእኔ። አይ ገብሬ ተው እስኪ ከማሳ የተረፈችው ትንሽዬ ምግብ አለችልህ፣ እሷን ሂድና ተመገብ።
ለምን አልበላህም አንተው?
በልቻለሁ እኔ ገብሬ፣ ለአንተ ነው ያስተረፍኩ። ሂድና ተመገብ።
ና ወይ አብረን እንብላ።
ገብሬ ደግሞ ሙግት ትወዳለህ እሳ። በላው አልኩ እኮ ሂድና ተመገብ እዛ።
እሺ በጅኝ በቃ እሺ።
ምን ፈለክ?
እኔን ሰገራ የነካው እንጨት ያደረግሽኝ ከዛ ለፍስፍስ መምህርሽ ጋር ለመማገጥ ነው።
አንተው ዝም ብለህ ሰው ስም አታጥፋ።
በአይኔ በብራቱ እኮ ነው በያየሁሽ። ከትላንት ወዲያ ዋርካው ስር፣ በቀደም ዕለት ደግሞ በመንገድ ላይ ስትላፉ አላየሁሽም?
ቀድሞውኑስ ምን ልትሆን ትከታተለኝ ጀመር? ምን ቀረ?
እርጎ አባቴ ይሙት እችን ጥጋብሽን ካላወጣሁልሽ እኔ ደርቦ አይደለሁም።
አረ ምን ልትሆን ራስን እንደምንድን የምታይ?
እሱን ከሰነበትሽ ታየዋለሽ።
በግድ ካልፈለኩ በግዱ ደጅኛለህ እንዴ?
በጅ እንዲህ ፊጥ እንዳልሽብኝማ አትቀሪያትም። ቤተሰቡ ሁላ እንደዚህ ሸናብኝ።
አባ ክላሽ ምንድን ነው ከቢሮ አስቸኩሎኝ ከስራ ውጭ የጠሩኝ?
እንዴ እንዴ እንዴ! ስመጣ ጠቅላላ ግቢው በባለ ጉዳይ ተወሯል። እንዴት ብዬ ላውራ? አስቸኳይ ነው ጉዳይ። አረ ተዘረፍኩ! አረ መሬቴን ዘረፉኝ! አረ አንድ በሉኝ! ተው፣ ግድ የላችሁም! ተው ተው!
በእርሶ ስም አይደለም እንዴ? የወንድሞት ነው?
አዎ እንዴ፣ ለወንድሜ ሰርተህ ራስህን ቻል ጎጆ ወጣበት ብዬ ስሙን አዙሬለት ነበር በወረዳ። እንዴ።
አሃ፣ ሰዎቹ እርሻውን ገዝተናል እያሉ ነው።
እንዴ ያልተፈረመበት እንዲሁ መለመላ ወረቀት ይዘው የእኛኑ ንብረቱ እያሉ ይፎክራል። ሌላ እኮ አይደለም፣ መርምሮ ማጣራት አድርጎ ህግ ውሳኔ ስጠኝ ነው የምልህ። ይሄ ነው ሊቀመንበር፣ ይሄ ነው።
እርሶን የመሰለ ገበሬ ማንገላታት ተገቢ አልነበረም። ለማንኛውም በወረዳ እንዲወሰን አደርጋለሁ። ጉዳዩ ካልተቋጨ እኛ በራሳችን መንገድ እንቋጫለን።
እኔማ ዋና ሀሳቤ ወረዳው ላይ ዋናው ካቢኔ ተሰብስቦ ውሳኔ ሊሰጠኝ ነበር። ግን በአንተም ባልከው ከሆነ እኔ ደስ ይለኛል። ዋናው ውሳኔ ነው፣ ደስ ይለኛል። አዎ እንዴ።
በአጭር ጊዜ ውስጥ መፍትሄውን ያገኛሉ አባባ፣ አይዞት።
ይኸውልህ ክቡር ሊቀመንበር፣ እኔ ሌላ እኮ ምንም የምፈልገው ነገር እኮ የለም። በቃ አንተ ነገሩን የለኝ ማህተቡ ላይ አድርገህ ጥፈህ አትመስጠኝ። ይሄ ነው፣ ሌላ የለም። እንዴ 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 ሆ ሆ!
አንቺ እንዲሁ እኮ ይሄን ተከሲስ ከመንገድ አግኝቼው።
ማ ደርበው?
ኧረ እንደው ስሙን ቄስ ይጥራው። ደግሞ እኮ ዝቶብኝ ነው ሄደ።
ኧረ እንዴት ያለው ጉድ ነው አንቺው! ደግሞ ሲጠሉትም አያውቅ እንዴ?
ኧረ ምን አውቄ። ደግሞ እኮ አስተማሪሽ ጋየሁሽ ነው የሚል። አይ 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 የኔ ነገር ረስቼው። አስተማሪውን እኮ አፋፍ ላይ እንገናኛለን መሸ ጠብቀኝ ብየው ነበር። አይ እድሌ፣ አሁንማ መሸ።
አታስቢ፣ ከነገርሽው ይረዳሻል። ደግሞ የሆነ ሰበብ አናጣም።
ኧረ እንደው የሆነ መላ ፈልጊ።
እሱ ችግር የለውም። ደግሞ ይሄ ሰውዬም እንዲታሰብለታል።
አንቺ ደግሞ
ግና ደርበው ማወቁ ደግም አይደል። በጣም መጠንቀቅ አለብሽ።
የከንቱ መምህር ደግሞ ይሄኛው ምን ይሰራል?
አይ ሁሌ እርጎን እዚህ ጠብቆም አይደል እንዴ ወደ ትምህርት ቤት ይዟት መሄድ?
ያ ከንቱ ደግሞ ሲሄድ ይሄንኛው ተተካ።
እንደው
አንዴ አምሶ ይሄ መሄድ የለ።
አቶ ሆነ ነው እንደው አጉል እንደው ግልፍ ግልፍ የምትል ሰከን ብሎ ማሰብ ነው። ይሄ ተገንበል እንደው ሁል ጊዜ እንደው ኃይል መጠቀም።
ሰው አለ እንዴ? ማን ነው? በምዬ ማርያም ኮቴም የለህ እንዴ?